ጤና ይስጥልኝ ተመልካቾቻችን፣ ይህ በዳያስፖራ ቲቪ የተዘጋጀ የሚቀርብላችሁ የጌራ ሾው ነው። እሺ፣ ከዚህ በመቀጠል ደግሞ የሚቀጥሉት እንግዶቼ ከመድኃኔዓለም ቤተክርስቲያን የጋበዝኳቸው ሁለት ህጻናት ልጆች ናቸው እና ከነዚህ ልጆች ጋር ጥሩ ቁም ነገር እናሳልፋለን ብዬ አስባለሁ። በዚህ አጋጣሚ ይቅም በዚህ አጋጣሚ የመድኃኔዓለም ቤተክርስቲያን አስተዳደርን፣ እነዚህን ወጣቶች ወላጆች ከልብ አመሰግናለሁ። ፈቃዳቸው ሆኖ እዚህ እንዲገኙልን ዛሬ ስላደረጉ። ተቀመጡ፣ እኔ ቆማለሁ። እንዲህ ነው አገሩ ነው አይደለ? ድሮ ቀረኩ። ከሴት ነው የምንጀምረው መጀመሪያ እንግዲህ አይደለም? Ladies first ይላሉ እዚህ ሀገር አይደል? Okay፣ ስምሽን እስኪ ንገሪኝ የኔ ቆንጆ።
ስሜ በእምነት አለማየሁ ካሳ ይባላል።
እስከ አያትሽ ነው የነገርሽኝ?
የአባቴ ስም ነው።
ጎበዝ። እሺ፣ ስንተኛ ክፍል ነሽ?
ዘጠነኛ ክፍል።
ዘጠነኛ ክፍል ነሽ። አንተ ስንት ዓመት ነው? ማን ነው ስምህ? ማን ነው መጀመሪያ?
ስሜ የአምላክ ሰለሞን ነው።
የአምላክ ሰለሞን።
ስድስተኛ ክፍል ነኝ።
ስድስተኛ ክፍል ነህ?
አዎ።
Okay። Church ትሄዳላችሁ? መድኃኔዓለም መጥቼ ነው እኔ እናንተን ለማግኘት የቻልኩት። Church ለምን ነው የምትሄዱት? እስቲ እሷ ትመልስና ከዛ አንተ።
ያው በአምላካችን ለማገልገል ነው። ጸሎት መጸለይ፣ ቅዳሴ ቅዳሴ ያደርጋል። እኔ መዘማሪ ስለሆንክ የሰንበት ትምህርት ቤት ተማሪ ስለሆንክ እዘምራለሁ። እሁድ እሁድ አምላካችን
ትንሽ ድምፅሽን ከፍ አድርጊ፣ አይዞሽ።
አምላካችን ለማወደስ ነው።
የምትሄጂው church በየስንት ጊዜ ትሄጃለሽ? በየሳምንቱ?
ሁለቴ በሳምንቱ አርብ አርብ እንሄዳለን፣ እንማራለን። እሱ ግን እኔ አርብና እሁድ ላይ ነው የምመጣው።
አንተስ church ለምን ነው የምትሄደው?
እኔ church የምሄደው ከእግዚአብሔር ጋር ግንኙነት ለማግኘትና በቃ ኃጢአታችን ለማስተሰረይ እና እግዚአብሔርን ለማመስገን እዛ ሄደን ቅዳሴ ስናስቀድስ፣ መዝሙር ስትዘምር እግዚአብሔርን ያመሰገንነው ነውና እሱ ደስ ይለናል።
በሳምንት ስንት ቀን ትሄዳለህ church?
እኔ በሳምንት ሶስት ጊዜ ወይም ሁለት ጊዜ እሄዳለሁ።
Okay። ማታ ማታ ነው። አንዱ Sunday ነው፣ አንዱ እሑድ እሑድ ነው።
አዎ፣ ቅዳሜ ጠዋት ነው የምሄደው።
ቅዳሜ ጠዋት ትሄዳለህ።
አዎ።
ይህን ስታደርግ ትምህርታችሁን እንትን አይልባችሁም?
አይ፣ ምንም አይጋጭም።
ጾም ትጾማለች? ጾም ያለች ጾም ጾም እንዴት ነው?
አዎ፣ እጾማለሁ። ጾሙ በቃ ያው የስጋ አለማግኘት ማለት ምንም ከባድም አይደለም። ለአምላኬ ስለሆነ የማደርገው ያው የመንፈሳዊ ደስታ ስለሚሰጠኝ 7 ዓመት ሲሞላኝ ልክ እናቴ ገና ልጅ ሆና ልጅ ሆኜ ጾም እፈልጋለሁ እላት ነበር። 7 ስትሆኚ ትጾሚያለሽ ትለኝ ነበር። ልክ 7 ዓመት ሲሞላኝ ለመንኳት። አሁን 7 ዓመቴ ነኝ፣ እባክሽ ጾም ላድርግ ስትለኝ ስላት አዋለች እና ከዛ ጀምሮ ጾም ጾማለሁ። ከባድ አይደለም።
ቀላል ነው። አንተስ?
እኔ ጾም የጀመርኩት 7 ዓመቴ ላይ ነው እና ጾሙ ለስጋችን ሊደክመን ይችላል፣ ግን በመንፈሳችንን እንትን ይልልናል፣ ያጠነክርልናል እና ያን በማድረግ ኢየሱስ ክርስቶስ መከራ የተቀበለውን መስቀል ላይ እኛ በዛች ትንሽ ነገር እንትን ምሳሌ ሆኖን እያየነው ነው እና ለዛ ጾሙ ምንም ከባድም ቢሆን በእግዚአብሔር በእግዚአብሔር አምላክነት ለእኛ ቀላል ይሆንልናል።
ብርታቱን ይሰጣችኋል።
አዎ።
ትምህርት ቤት ስትሄዱ ምግብ እንዴት ነው?
አይ።
አያምራችሁም? ሌሎች ልጆች ሲበሉ ቁጭ ብለው?
ማለት ያው ለ5 ሴኮንድ ነው የሚሆነው። ያ mac and cheese ኡ የሚበሉት አንዴ ምግቡ ሲጨረስ በቃ ያ 12 o'clock የበላሁት ላይ ነው የሚሉት። እኔ ጾም ግን ስጾም ለነፍሴ ነው ማለት፣ አዎ፣ ለሁል ጊዜ ነው።
አንተስ ምግብ እንዴት ነው? አያስቸግርህም ትምህርት ቤት?
ምንም ትምህርት ቤት ጓደኞቼን ቢበሉ ምንም አይመስልም። ምግብ ምግብ ነው። ምንም አሁን ያን ስጋችን ቢደክመንም መንፈሳችንን ያጠነክርልናል እና ስለዚህ ምንም ችግር የለም። ያ አያምረኝም because አውቃለሁ እኔ ራሴ መንፈሴ እየጠነከረ ነው በዚህ በማድረግ።
አማርኛ ግን እንደዚህ የተማራችሁት የት ነው?
እኔ በመጀመሪያ ያስተማረችኝ እናቴ ናት። ከዛ በኋላ ትምህርት ቤተ ክርስቲያናችን የሰንበት ትምህርት ቤት የ Bible study እና ወደ በኋላ ደግሞ የአማርኛ ክፍል ያስተምሩ ነበር። እና አያቴም ታስተምረኝ ነበር። እሷ በአማርኛ ብቻ ስለሆነ የምታወራው እሷ ታስተምረኝ ነበር ልጅ ሆኜ። ቤተሰባችን ሁሉ አማርኛ ነው የምናወራው።
ቤት ውስጥ?
አዎ። አሁንም ማታ ማታ ከቤተሰቤ ጸሎት እናደርጋለን ማታ ማታ እና ከመተኛት በፊት የሚጸለይ ጸሎት፣ በማህበር የሚጸለይ ጸሎት ሁሉ እጸልያለሁ ማታ ማታ።
ዲያቆን ነህ?
አዎ፣ ዲያቆን ነኝ።
ምን ይመስላል ዲያቆን መሆን church ውስጥ በአንተ እድሜ?
ምንም አይደለም ለእኔ፣ ግን እግዚአብሔርን ያመሰገንኩት ስለሆነ ለእኔ ትልቅ ነገር ይሆንልኛል። ዲያቆን መሆን ዝም ብሎ የሰውን ሰውን እንዲያየኝ አይደለም እንጂ እግዚአብሔር እኔ የምሰራውን ስራ እሱ ያደረገውን ሁሉ እኔ ቺን በማድረግ እንዲያይልኝ እዛ ነው ማድረገው።
ውጪ አሁን ላሉ ለጓደኞቻችሁ ወይም ደግሞ ለሌሎች ኢትዮጵያውያኖች በእናንተ እድሜ ላሉ የምትናገሩት ወይ ልታስተላልፉት የምትፈልጉት መልእክት አለ? ምን ማድረግ እንዳለባቸው በእናንተ እድሜ?
በአሁን ጊዜ በቃ ሌላ ምን አለ፣ like እግዚአብሔርን መውደድ ነው፣ መፍራት ነው፣ ማገለገል ነው። ከቻላችሁ ጾሙ፣ ግን ያው ከባድ አይደለም። እሱ እንዳለው የመንፈሳዊ ስለሆነ ያ ነው ያለኝ።
በርቱ ነው የምትይው?
በርቱ።
አንተስ ማለት የምትፈልገው ነገር አለ?
እኔ በእኛ እድሜ ያሉ ልጆችን ማለት የምፈልገው አንድ አማርኛ በቃ ለዘላለም አብሯችሁ የሚኖር ቋንቋ ነው። ስለዚህ ለእሱን ከራሳችሁ ማውራት ሞክሩ። እሱ አብሯችሁ ማውራት ሞክሩ እና በደንብ ሁለተኛ ደግሞ ማለት የምፈልገው ካለ እግዚአብሔር ምንም ነገር አይቻልም። ምንም ማድረግ አትችሉም። ብታጠኑም ብታጠኑም ካለ እግዚአብሔር የትም መድረስ አትችሉም ነው እኔ የምለው።
ምንድን ነው ያዝሽው? የማየው ነገር አለ እሱ ጋር ምን ልታሰሚን የፈለግሽው ነገር አለ?
አይ፣ ከተፈለገ ነበር። ይሄ የአንዱ የመጸለዩ ጸሎቶች ነበር።
አሰሚን፣ ምንም ችግር የለም።
በማህበር የሚጸለይ ጸሎት። የፍቅር አምላክ መድኃኒታችን ኢየሱስ ክርስቶስ ሆይ፣ በማህበር በምንመላለስበት ጊዜ ሁሉ በግል ጉዳይም ሆነ በማህበር ስራ በመካከላችን አለመግባባት፣ መቃቃርና መሰለቻቸት በሚፈጠርበት ጊዜ ትዕግስቱን አድለህ የተጣላንና ያልተግባባን እንድንታረቅ ማንኛውንም ተግባር በፍቅር በአንድነት በመስማማት እንድንሰራ ታድርገን ዘንድ እንለምናለን።
አንድ ጊዜ እንግዲህ አድርጉላቸው። በጣም እናመሰግናለን ለመላው ቤተሰቦቻቸው። Thank you, thank you። በርቱ። አጋጣሚ እኔም እዚህ ጋር ሁለት ህጻናት ልጆች አሉኝ፣ ሴቶች ልጆች። እነሱም በዚህ ዓመት ጾመዋል። ተዋወቋቸው እንደ Way Out።